ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ጌታ ረድቶኝ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ትምህርት church history ነው። ስለ ቤተ ክርስቲያን ታሪክ እያጠናን ነው። ስለ ቤተ ክርስቲያን ታሪክ ስናጠና እንግዲህ ቤተ ክርስቲያን የእግዚአብሔር ዘለዓለማዊ አጀንዳ ናት። የዛሬ 2000 ዓመት አይደለም የተጀመረችው። ወገኖች ሆይ፣ ኤፌሶን ምዕራፍ 1 ቁጥር 3 ላይ እንደሚናገር ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን ይላል። ቤተ ክርስቲያን ስንል ይሄ ለፀሐይና ለዝናብ የምንከለልበትን ድንኳን ሳይሆን አንቺ፣ አንተ፣ እኔ ማለት ነን። በክርስቶስ ኢየሱስ አምኖ የዳነው ማህበረሰብ ነው ማለት ነው ብለን ተነጋግረናል። ስለዚህ ይሄ ዘለዓለማዊ የእግዚአብሔር አጀንዳ የዛሬ 2000 ዓመት ሳይሆን ዓለም ሳይፈጠር በፊት የነበረች ናት ቤተ ክርስቲያን። ነገር ግን ሚስጥር ሆና ቆይታ ነበረ። ኤፌሶን ምዕራፍ 3 ቁጥር 3 ላይ ሚስጥር ነበረች፣ ለእኔ ብቻ ተገለጠች ይላል ሐዋርያ ጳውሎስ። ለብሉይ ኪዳን ነቢያቶች አልተገለጠችም ነበረ፣ ሚስጥር ነበረች፣ ለእኔ ግን ተገለጠች ብሎ ሐዋርያ ጳውሎስ በኤፌሶን ምዕራፍ 3 ቁጥር 3 ላይ ይናገራል። እንግዲህ እየተነጋገርን ያለነው ስለ ቤተ ክርስቲያን ታሪክ ከመጀመሪያው ክፍለ ዘመን ጀምሮ፣ ከመጀመሪያው ክፍለ ዘመን ማለት የዛሬ 2000 ዓመት ከመጀመሪያው ክፍለ ዘመን ጀምሮ እስከ አምስተኛው ክፍለ ዘመን ያለውን ታሪክ ነው እየተነጋገርን ያለነው። ጌታ የተመሰገነውን። እና ቤተ ክርስቲያን ዘለዓለማዊ የእግዚአብሔር አጀንዳ ብትሆንም ግን ሕያው ሁና የተወለደችው፣ በምድር ላይ የተገለጠችው የዛሬ 2000 ዓመት ነው። ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ቤተ ክርስቲያን ተወለደች። በተለይ ደግሞ የተወለደችው ደግሞ ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ የወንጌል ሲናገር የነበረው ለአይሁዳውያን ብቻ ነው። ወገኖች ሆይ፣ እንደምታውቁት ለአይሁድ ብቻ ነው። ያቺ የግሪክ ሴት እንኳን ልጄን አድንልኝ ባለችው ጊዜ የተቀደሰውን ለቡችሎች አይሰጥም እንዳላት እንመለከታለን። ለአይሁድ ብቻ ነው። ነገር ግን ስራውን ጨርሶ ልክ ሊያርግ ሲል ማቴዎስ 28 ቁጥር 18 ላይ ምን ብሎ ተናገረ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ተናገረ። ወንጌልን ከአይሁድ ሁሉ አወጣና ለዓለም ሁሉ አደረገው ማለት ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 8ንም ስንመለከት መንፈስ ቅዱስ በእናንተ ላይ ይመጣል፣ ከዛስ በኢየሩሳሌም ትጀምሩና በሰማርያ፣ በይሁዳ እስከ ምድር ዳርቻ ብሎ ወንጌልን ከአይሁድ አውጥቶ ለዓለም ሁሉ ሲያደርገው እንመለከታለን። እንደዛም ሆኖ ግን ሐዋርያት ቤተ ክርስቲያን የሚለውን ሐሳብ ለአይሁድ ብቻ እንደሆነ ነበር አድርገው የሚያስቡት የነበር። አሕዛብን በጣም ይጠሉ ነበረ፣ በጣም ያንቋሽሿቸው፣ እንደ ርኩስ ይቆጥሯቸው ነበርና የሐዋርያት ሥራ ምዕራፍ 10 ላይ ወንጌልን ለአሕዛብ እንዲሰብክ ለጴጥሮስ ሲነግረው እንደ ቆሻሻ ነበር፣ እንደ ርኩስ ነገር ነበር የቆጠራቸው። ምክንያቱም በሸማ ላይ ሆኖ የተለያዩ እንስሳዎችን፣ የማይበሉ አራዊቶችን ሸማ ላይ አድርጎ አርደህ ብላ ሲለው፣ ኧረ እኔ እርኩስ ነገር፣ እንደዚህ ቆሻሻ ነገር በልቼ አላውቅም ይላል። እግዚአብሔር እየተናገረ ያለው ስለ አሕዛብ ነው እና እንደ ቆሻሻ እንደ እርኩስ ነበር የሚቆጥራቸው ነበር። ተነሳ አርደህ ብላ፣ እግዚአብሔር የቀደሰውን አታርክሰው ይልና ከቆርኔሌዎስ ቤት ሁለት ሰዎች መጥተው ጌታችን ወደ አንተ ልኮናልና መጥተህ ወንጌል እንድትሰብክ እንለምንሃለን ባሉት ጊዜ ሂዶ እናንተና እኛ እንደማንገናኝ ታውቃላችሁ ብሎ ራሱን ከፍ አድርጎ በተናገረ ጊዜ ቆርኔሌዎስ መልአክ እኮ ተገልጦልኛል አለው። ደነገጠ። ወገኖች ሆይ፣ መልአክ ለአይሁድ ብቻ እንጂ ለአሕዛብ እንደሚገለጥ አላሰበም። ስለዚህ በጣም በቃ ስለ ራሱ እየተሟገተ የእግዚአብሔርን ቃል ሲናገር መንፈስ ቅዱስ አቋረጠውና መንፈስ ቅዱስ ወረደና በልሳን በትንቢት ደነገጠ። ወገኖች፣ የቤተ ክርስቲያን እዛ ላይ እንደተጀመረች እንመለከታለን። አይሁድ ወገኖች ሆይ አይምሯቸው በአይሁዳውያን አስተሳሰብ በዘረኝነት የታጠሩ ነበሩ። ጴጥሮስም ከዛ የተሻለ አስተሳሰብ አልነበረውም። ትልቅ ሐዋርያ ነው፣ አዕማድ ነው፣ የቤተ ክርስቲያን መሪ ነው፣ ውሳኔ ይሰጣል፣ ፍርድ ይሰጣል። ነገር ግን አይምሮው ወገኖች በዘረኝነት የታጠረ ነበረ እና ከዛ በኋላ ለመጀመሪያ ጊዜ የአሕዛብ ቤተ ክርስቲያን፣ አሕዛብና አይሁድ አንድ ላይ የሚያመልኩባት ቤተ ክርስቲያን አንጾኪያ ተከፈተች። ወገኖች ሆይ፣ ቤተ ክርስቲያን ሕያው እየሆነች መጣች እና ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን ነው እየተነጋገርን ያለ ነው። እና በምንነጋገርበት ጊዜ በተለይ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ በሐዋርያት ላይ። 120 በሚሆኑ ሰዎች ላይ መንፈስ ቅዱስ በወረደ ጊዜ ጌታ ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደነገራቸው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳርቻ እንዳለ ወንጌል አንደኛ በኢየሩሳሌም ጀመሩ።
ጌታ የተመሰገነ። ሁለተኛ በይሁዳና በሰማሪያ ወንጌል እንዳደረሱ ተመለከትን። ሶስተኛው አሳዳጁ፣ ገዳዩ፣ ነፍሰ ገዳዩ ሳኦል በጌታ በኢየሱስ ክርስቶስ አምኖ ዳነ ብለናል። አራተኛ የአንጾኪያ ቤተክርስቲያን ተከፈተች። አሕዛብና አይሁድ አንድ ላይ ሆነው የሚያመልኩባት የአንጾኪያ ቤተክርስቲያን ተከፈተች አለን። ጌታ የተመሰገነ። አምስተኛ በዚች ቤተክርስቲያን ሳኦልና በርናባስ ስሙ ሐዋርያ ጳውሎስ ተብሎ ሁለቱ ለወንጌል ተለዩ ማለት ነው። ስድስተኛ የሐዋርያት ሥራ ምዕራፍ 15 የኢየሩሳሌም ጉባኤ፣ ትልቁ ጉባኤ። ምክንያቱም ከአሕዛብም ጌታን የሚቀበሉ ነበሩ፣ ከአይሁድም ጌታን የሚቀበሉ ነበሩና ምን አሉ? ከአይሁድ ያሉት ሰዎች አሕዛብ እንደኛ መሆን አለባቸው፣ መጀመሪያ መገረዝ አለባቸው። ካልተገረዙ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ቢቀበሉም እንኳን አይድኑም የሚል አዋጅ ማውጣት ጀመሩ፣ ማስተማር ጀመሩ። ሐዋርያት ተሰብስበው በፍጹም ሰው የሚድነው በክርስቶስ ኢየሱስ ማመን ብቻና ብቻ ነው፣ በጸጋው ብቻ ነው የሚዳነው እንጂ ሕግን በመጠበቅ ሕግን በመደረብ አይዳንም ብለው ሐዋርያት ድንጋጌ እንደሰጡ የሐዋርያት ሥራ ምዕራፍ 15ን ተመለከትን። ሰባተኛ ሁለተኛው የወንጌል ጉዞ በፊልጵስዩስ ከተማ እንደተካሄደ ተመልክተናል። ከዛ በኋላ ወገኖች ሆይ በጣም የሚገርመው ነገር ፊልጵስዩስ ከተማ ልክ እንደደረሱ ወገኖች ሆይ የሴቶች አምልኮ የሚካሄድበት ከከተማ ወጣ ብሎ የሴቶች ጸሎት ቤት ነበረ። ከዛ በኋላ ልክ ጳውሎስ ወደዚያ ሂዶ ወንጌልን በሚሰብክበት ጊዜ ያቺ በጣም የታወቀችው ሀብታሟ የሐር ነጋዴ ሻጯ እሷ ሊዲያ እግዚአብሔር ልቧን ከፈተላት፣ በጌታ በኢየሱስ ክርስቶስ አመነች። ከቤተሰቧ ጋር ሁሉ ጌታን ተቀብላ ተጠመቀች። እና በዛ በፊልጵስዩስ ከተማ እባካችሁ በቤቴ ኑሩ ብላ ትለምናቸው ስለነበረ በቤቷ እየኖሩ ወንጌልን ይሰብኩ ነበረ። የሟርተኝነት መንፈስ ያለባትን ሴት ወገኖች ሐዋርያ ጳውሎስ ለብዙ ቀን ወንጌልን በሚያገለግልበት ጊዜ እነዚህ የልዑል ባሪያዎች፣ የእግዚአብሔርን ቃል የሚናገሩ፣ የማዳንን ወንጌል የሚናገሩ እነዚህ ሰዎች እያለች ወገኖች ሆይ ትናገር ነበር። ሐዋርያ ጳውሎስ መንፈሱ እንዲዘርን አደረገውና አንተ ክፉ መንፈስ አዝሃለሁ ውጣ ብሎ ሲገስጸው መንፈሱ ወጣ። ያቺ ሴት የሟርተኝነት መንፈስ የነበረባት ሴት እየጠነቆለች ብዙ ገንዘብ ለጌቶቿ ታመጣ ነበረ። ስለዚህ ጥቅማቸው የቀረባቸው ሰዎች ወገኖች በፊልጵስዩስ ከተማ እነ ሐዋርያ ጳውሎስን አስያዟቸው፣ አስወገሯቸው፣ ከባድ አደጋ ደረሰባቸው ወገኖች። በዚህ ምክንያት እንግዲህ ሐዋርያ ጳውሎስ ይሄ የወንጌል ጉዞ እንግዲህ ሁለተኛው የወንጌል ጉዞ ነው እና ከዛ ወንጌልን እየሰበከ እየሰበከ ሐዋርያ ጳውሎስ ወገኖች ሆይ በወንጌል ጉዞ አውሮፓንና አፍሪካን ሶስት ጊዜ ዞሯል። ሶስት ጊዜ ዞሯል። የመጀመሪያው የወንጌል ጉዞ የተጀመረው የሐዋርያት ሥራ ምዕራፍ 13 ነው። ሐዋርያ ጳውሎስንና በርናባስን ለወንጌል ሥራ ለዩልኝ አለ። ከዛ በኋላ እጅ ተጭኖባቸው ተጸልዮላቸው ለወንጌል ሥራ ወጡ። አውሮፓን አፍሪካን ዞረው፣ ከቆጵሮስ ነው የተነሱትኝ። አውሮፓን አፍሪካን ዞረው አገልግለው ብዙ ቸርቾችን ተክለው ብዙ ቅዱሳንን በወንጌል ሰብከው ብዙ የታመሙ ሰዎች አርነት ወጥተው ወገኖች ሆይ የእግዚአብሔር መንግሥት ሰፍቶ የሐዋርያት ሥራ ምዕራፍ 14 ቁጥር 22 እስከ 28 የመጀመሪያው የወንጌል ጉዞ አለቀ። ሁለተኛው የወንጌል ጉዞ ምዕራፍ 16 ይጀምራል። ከዛ በኋላ ምዕራፍ 17 እና 18 ቁጥር 22 ሁለተኛው የጳውሎስ የወንጌል ጉዞ ይጠናቀቃል። ወደ የት ነው የሚሄደው? ወደ አፍሪካ፣ ከዛ ወደ አውሮፓ አገሮችን ሁሉ ዞሮ ወንጌል ሰብኮ ተመልሶ ይመጣል። መነሻው አንጾኪያ፣ ኢየሩሳሌም አንጾኪያ ነው። ከዛ ወንጌል ሰብኮ በጣም ብዙ ሰዎች ድነው ብዙ ቸርቾች ተተክሎ ተመልሶ ይመጣል ማለት ነው። ሶስተኛው የወንጌል ጉዞ የሚጀምረው የሐዋርያት ሥራ ምዕራፍ 18 ነው። ከዛ በኋላ ስንት ላይ ያልቃል? ምዕራፍ 20 እና ምዕራፍ 21 ላይ ይጠናቀቃል። ሶስት ጊዜ ነው ሐዋርያ ጳውሎስ የወንጌል ጉዞ ያደረገው እና በምንመለከትበት ጊዜ አንደኛ በሶስተኛው የወንጌል ጉዞ ላይ የተነሳው ከየት ነው ብለናል? በገላትያና በፍርግያ ወንጌልን ሰበከና ወንጌልን አገለገለና ከዛ ተሻገረ። ተሻግሮ ወደ ኤፌሶን መጣ። ኤፌሶን መጥቶ ወገኖች ሆይ ለ3 ወር ያህል በአይሁድ ምኩራብ ወንጌልን ይሰብክ ነበረ። ወንጌልን እየሰበከ ባለበት ሰዓት በጣም ብዙ ሰው እየዳነ ብዙ ሰው ደስተኛ እየሆነ ወገኖች የእግዚአብሔርን ቃል ለመስማት በተነሳሳ ጊዜ አይሁዳውያን ቅንዓት ሞላባቸውና ሐዋርያ ጳውሎስን ወገሩት፣ ደበደቡት፣ አሳደዱት። ከዛም በኋላ ጢራኖስ የሚባል ሰውዬ እንደገና ጢራኖስ የሚባል ትምህርት ቤት ትልቅ አዳራሽ ነበረ ወገኖች። ያንን አዳራሽ ተከራይቶ 2 ዓመት ደቀ መዝሙርን ያስተምር ነበረ። ሐዋርያትን ብቻ ሳይሆን ሌሎቹንም ደቀ መዝሙር በግሪክ ያሉ፣ በአይሁድ አካባቢ ያሉ ሰዎችን ሁሉ ምን ያደርግ ነበረ? የመጽሐፍ ቅዱስ ትምህርት ቤት ከፍቶ ያስተምር ነበር። እያሰለጠነ በኢሲያ ያሉ አገሮች ሁሉ ወገኖች ሆይ ወንጌል እንዲደርሳቸው እነዚህ ዮሐንስ ራእይ ምዕራፍ 2ና 3 ላይ ያሉት ሰባቱ አብያተ ክርስቲያናት ሐዋርያ ጳውሎስ ኤፌሶን ከተማ ካስተማራቸው ደቀ መዝሙር ሄደው የከፈቷት church ናት። ጳውሎስ አይደለም የከፈታቸው እነዛን ሰባቱን ቸርቾች፣ ነገር ግን የእሱ እጅ አለበት። ምክንያቱም ኃይለኛ revival ተነሳ። ምክንያቱም ወገኖች ወንጌል በኃይል ሄደ፣ ብዙ ደቀ መዛሙርትን አስተማረ። መናፍስቶች ተመቱ፣ ሟርተኞች፣ ጠንቋዮች፣ ደጋሚዎች ሁሉ ተመቱ። ወገኖች ልክ ሲመቱ ወገኖች በእጅ የሚጠነቁሉ፣ በመጽሐፍ የሚጠነቁሉ ደጋሚዎች፣ ሟርተኞች ነበሩና መንፈሱ ልክ ሲመታ ወገኖች ሆይ ከተማይቱ ላይ በጣም የታወቀ ወገኖች ሆይ የአርጤምስ መቅደስ የሚባል አለ። እና ለዛች አርጤምስ መቅደስ ደግሞ ከተማው ላይ ብቻ አይደለም፣ ከተለያዩ ዓለማት ሁሉ መጥተው የሚገዙት የጣዖት ምስል አለ። ያንን የጣዖት ምስል እየሰራ የሚሸጠው አንጥረኛ ዲሜጥሮስ የሚባል አለ። ያ ዲሜጥሮስ እየሸጠ ያከፋፍል ነበረ። ታላቂቱ አርጤምስ ታላቅ ናት፣ አዳኝ ናት፣ መሲህ ናት፣ ጌታ ናት እያለ ያንን እየሰራ እያቀለጠ ብር ይሸጥ ነበር ወገኖች ሆይ፣ ጣዖትን ይሸጥ ነበር ወገኖች ሆይ። ስለዚህ በዚያ ምክንያት ህዝቡ ያንን እንደማይገዛው አወቀ። እንደገና ጌታ ክርስቶስ ብቻ ነው የሚለውን የጳውሎስን ትምህርት ህዝቡ ከተቀበለ ጥቅም እንደሚቀርበት አሰበና ምንድን ነው ያደረገው? ስደት አስነሳ። አይሁዳውያንን ጨምሮ የሌሎች አገሮችን የሮም አገሮችን አስነስቶ በጳውሎስ ላይ ከፍተኛ አደጋ አመጣ። ከዛ በኋላ ጳውሎስ ተወገረ፣ ተቀጠቀጠ፣ ተደበደበ። ወገኖች ሆይ በጣም ብዙ መከራ ደረሰበት። ከዛ በኋላ እንደውም የሞተ መስሏቸው አውጥተው ወደ ከተማ ጣሉት ይላል። በጣም ብዙ ስደት ደረሰበት ወገኖች። ከዚህ የተነሳ ሐዋርያ ጳውሎስ ከኤፌሶን እንዲወጣ ተገደደ። ከዛም በኋላ ከኤፌሶን ሊወጣ ሲል ምንድን ነው ያደረገው? ሁለቱን የተመለከትነው። ሀ በገላትያና በፍርጊያ ወንጌል አደረሰ አለን ባለፈው ስንማር። እንደገና ለአለንና በኤፌሶን ገብቶ ደግሞ እነዚህን ታላላቅ ትምህርቶችን አስተማረ። በጣም ብዙ ሰዎች ዳኑ። የመጽሐፍ ቅዱስ ትምህርት ቤት ከፍቶ ስልጠና ሰጠ። ከዛም በኋላ መጽሐፍ ቅዱስ የተማሩ በኢሲያ አካባቢ ያሉ ሁሉ በሙሉ በወንጌል እንዲጥለቀለቁ፣ ቤተክርስቲያን እንዲተከል፣ እነዚህ ሰባቱ አብያተ ክርስቲያናት የዮሐንስ ራእይ ምዕራፍ 2ና ምዕራፍ 3 ላይ ያሉ አብያተ ክርስቲያናት እንዲተከሉ የሐዋርያ ጳውሎስ ትልቁ እጅ ነው። እሱ ያሰለጠናቸው፣ እሱ ያስተማራቸው ደቀ መዝሙር ናቸው። ሂደው ያችን church ከፈቷል። ጌታ የተመሰገነ ነው። ዛሬ የምንመለከተው ሐመሩ ሐ እንልና ሐዋርያ ጳውሎስ ወደ መቄዶንያና ወደ ግሪክ አገር ጉብኝት እንዳደረገ እንመለከታለን። እንግዲህ ሁከቱ ካለፈ በኋላ፣ በኤፌሶን ሁከቱ ካለፈ በኋላ ጳውሎስ ምዕመናንን ጠርቶ የእግዚአብሔርን ቃል ከመከራቸው በኋላ ተሰናብቶ ወደ መቄዶንያ ሄደ። ምክንያቱም አሁን እዚህ መኖር አልቻለም። ወደ መቄዶንያ ሄደና ወደ መቄዶንያ ሲሄድ ግን ወገኖች ዝም ብሎ በየመንገዱ አርፎ አይደለም የሄደው። ወንጌል እየሰበከ፣ እየተናገረ፣ መንግስቱን እያሰፋ፣ የጌታን የኢየሱስ ክርስቶስን አዳኝነት እየተናገረ ነው የሚሄደው። ከዛ ከመቄዶንያ ደግሞ ተነሳና ወደ ግሪክ አገር መጣ። ግሪክ 3 ወር ያህል ከተቀመጠ በኋላ፣ የእግዚአብሔርን ቃል የእግዚአብሔርን መንግስት እያስተማረ ከቆየ በኋላ ወገኖች ሆይ አሁን ተነስቶ ወደ ሶሪያ ለመሄድ አሰበ። ልክ ወደ ሶሪያ ለመሄድ ልክ ሲያስብ አይሁድ ሴራ እንዳደረጉበት መረጃ ደረሰው፣ ገባው። ልክ አሁን ሐሳቡን ቀየረና ተመልሶ ወደ መቄዶንያ መጣ። ነገር ግን መቄዶንያ የተወሰነ ጊዜ ከቆየ በኋላ የመርከብ ትኬት ቆረጠና ወደ ኢሲያ ክፍለ ሀገር ተሻገረ። እዚያም ከደረሰ በኋላ የኤፌሶን የቤተ ክርስቲያን ሽማግሌዎችን አግኝቶ ከነሱ ጋር ለመገናኘት፣ ከነሱ ጋር ለማውራት ፈለገ። ኤፌሶን መሄድ ግን አይችልም። ምክንያቱም ከፍተኛ ስደት ገጥሞት አሁን ወደዚያ ከተማ መግባት አይችልም። ነገር ግን ሚሊጢን የምትባል ከተማ ላይ ሆኖ የቤተ ክርስቲያን ሽማግሌዎችን አስጠራ። የቤተ ክርስቲያን ሽማግሌዎችን አስጠራና አሁን ሐዋርያ ጳውሎስ ተመልሶ ወደ ኤፌሶን ስለማይመጣ ለነሱ ንግግር አደረገ። ቃሉን አነብላችኋለሁ። የሐዋርያት ሥራ ምዕራፍ 21 ቁጥር 27 ጀምሮ ያለውን ቃል ላንብብላችሁ። ሚሊጢን ከተማ ላይ ሆኖ የኤፌሶን ሽማግሌዎችን ደቀ መዛሙርትን አስጠራን። አሁን የመጨረሻ ንግግር ሊያደርግ ነው። የመጨረሻ የመሰናበቻ ንግግር ሊያደርግ ነው። ምክንያቱም ሐዋርያ ጳውሎስ ከዚህ በኋላ አይመጣም፣ ይታሰራል፣ ይገደላል።
ስለዚህ የመጨረሻው መልእክቱ ሊነግራቸው፣ ምክንያቱም ኤፌሶን ማለት 3 ዓመት ተቀምጦ ብዙ ስራ የሰራበት፣ ሐዋርያ ጳውሎስ እንደዚች ከተማ የተቀመጠበት ከተማ የለም ወገኖች። ስለዚህ የመጨረሻ የመሰናበቻ ንግግር ሊያደርግ ነው ለደቀ መዛሙርት፣ ስለ ራሱ ጉዳይ ሳይሆን ስለ እግዚአብሔር መንግስት፣ ስለ ቤተ ክርስቲያን ሊናገራቸው ሊያስተምራቸው ጠራቸው፣ ሰበሰባቸው። ምን ይላል? ምዕራፍ 20 ቁጥር 18 ጀምሮ ላንብብላችሁ። ወደ እስያም ከገባሁበት ከመጀመሪያው ቀን ጀምሮ በትሕትና ሁሉና በእንባ፣ በትሕትና ሁሉ በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደነበርኩ እናንተም ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድም ለግሪክም ሰዎችም እመሰክር ነበረ። በጉባኤም በቤታችሁም አወራላችሁና አስተምራችሁ ነበር እንጂ ከሚጠቅማችሁ ነገር አንዳች እንኳን አላስቀረሁባችሁም። አሁንም እነሆ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎኛል። በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬና ከጌታ ከኢየሱስ ክርስቶስ የተቀበልኩት አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መሰከርኩ፣ ይህንንም ፈጸምኩ። ነገር ግን ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። መጨረሻ ስንብት ነው። ፊቴን እንደማታዩ ታውቃለሁ። ስለዚህም እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ። የሚገርም ነው። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሚገርም ነው። ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩላ ሰዎች እንደሚነሱ አውቃለሁ። ደቀ መዛሙርትንም ወደኋላ ይስቡ ዘንድ ጠማማንም ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ለዚህም 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ ታውቃላችሁ። ስንት ዓመት? 3 ዓመት ሌሊትና ቀን እየገሰጽኩ እያስተማርኩ አብሬያችሁ እንደነበርኩ ታውቃላችሁ። የሚገርም ነው። አሁንም ትጉ፣ አሁንም ለእግዚአብሔር ያንጻችሁ ዘንድ በቅዱሱም ቃሉ ርስት ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ አሳልፌ ሰጠኋችሁ። ከማንም ብር ወይንም ወርቅ ወይንም ልብስ አልተመኘሁም። የሚገርም ነው። እጆቼ የሚያስፈልጉኝን ነገር ለእኔና ከእኔ ጋር ላሉ እንዳገለገሉ እናንተ ታውቃላችሁ። እንግዲህ እየደከማችሁ ድውዮችን ልትረዱ እርሱ እራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ አሳየኋችሁ። ይህንንም ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ጳውሎስም አንገቱን አቅፈው ይስሙት ነበረ። ይልቁንም ከእንግዲህ ወዲህ ፊቴን አታዩም ስላላቸው እጅግ አዘኑ፣ እስከ መርከብም ድረስ ሸኙት ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። የአባቶቻችን መንፈስ እንዲያገኘን እጸልያለሁ። እባክህን ጌታ ሆይ፣ ለወንጌል እንዴት ጨከኑ ጌታ ሆይ፣ ገንዘብ ስልጣን ሳይገዛቸው ጸጋ ሳያታልላቸው ጌታ ሆይ ለወንጌል ኖሩ ጌታ ሆይ፣ አባቶቻችንን የገዛ መንፈስ እኛን እንዲገዛን እጸልያለሁ ጌታ ሆይ፣ እለምንሃለሁ ጌታ ሆይ፣ መነካት ይሁን ጌታ ሆይ፣ ቃልህን አስተምረን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። አያችሁ፣ ሐዋርያ ጳውሎስ የመጨረሻውን ንግግር በኤፌሶን አደረገ። ነገራቸው ምን ማድረግ እንዳለባቸው፣ ዕዳ እንደሌለበት። ወገኖች ሆይ የሚያስፈልጋቸውን ነገር ብቻ አይደለም፣ ከሚያስፈልጋቸው በላይ ሌትና ቀን 3 ዓመት በቤታቸው በቤተ መቅደስ በምኩራብ ነገርኳቸው ይላቸዋል። ይህም ከሆነ በኋላ ወገኖች ወደ ሶርያ አገር በመርከብ ተመለሰ። ከዚህም ወገኖች ሆይ ልክ ከተመለሰ በኋላ በእግር ወደ ኢየሩሳሌም በመምጣት የሶስተኛውን የወንጌል ጉዞ ጨረሰ። የሐዋርያት ሥራ ምዕራፍ 20 ቁጥር 21 ላይ ሶስተኛው የወንጌል ጉዞ ተጨረሰ። ጌታ የተመሰገነ ነው። ስምንተኛ እንግዲህ ሰባት ነገሮችን አይተናልኝ። ስምንተኛ ጳውሎስ የክርስቶስ እስረኛ ሆኖ እስከ ሮም ደረሰ፣ ታሰረ ማለት ነው። እና በዚህ ቦታ ላይ ወገኖች የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ቤተ መቅደሱ አካባቢ ላንብብላችሁ። ቤተ መቅደስ አካባቢ የመንጻት ስርዓት ይካሄድ ነበርና ያንን የመንጻት ስርዓት ለማድረግ ጳውሎስ መቅደስ አካባቢ ሲገኝ ወገኖች ሆይ ሐዋርያ ጳውሎስ ተያዘ ማለት ነው። ምክንያቱም ልክ የኤፌሶንም ንግግር የመጨረሻውን ንግግር ካደረገ በኋላ ወገኖች አልተመለሰም ብያቸዋለሁ፣ ተያዘ ማለት ነው። ከፍ ብለን እንደተመለከትነው ሐዋርያ ጳውሎስ የክርስቶስን ቃል ለማስፋፋት እንግዲህ በጣም ብዙ አገሮችን ደርሷል። ያልሄደበት አገር የለም ወገኖች። እነዚህ አርሜኒያ፣ አርቤኒያ፣ ሃንጋሪ የሚባሉት፣ ቱርክ የሚባሉትን ሁሉ በሙሉ በወንጌል ደርሷል ወገኖች። ነገር ግን በጣም ብዙ መከራ ደርሶበታል። በጣም ብዙ ስደት ደርሶበታል ወገኖች። በጣም ብዙ እስራት ወገኖች። ሐዋርያ ጳውሎስ በጌታ ያመነው 30 ዓመተ ምህረት ላይ ነው። የሞተው በ65 ዓመተ ምህረት ነው ወገኖች ሆይ። እና 35 ዓመት ነው እንግዲህ ያገለገለው። ነገር ግን አብዛኛውን 15 እና 20 ዓመቱን በእስር ቤት ነው ያሳለፈው ይላሉ የመጽሐፍ ቅዱስ አስተማሪዎች። እና በጣም ብዙ ተወግሯል፣ በጣም ብዙ ታስሯል ወገኖች ሆይ፣ ብዙ መከራ ደርሶበታል። እሱ ብቻ አይደለም፣ ብዙ ጊዜ እየሞተ ተነስቷል ወገኖች ሆይ። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 19 ጀምራችሁታል፣ ብዙ ጊዜ በመሞት ይላል ትንሣኤ እያገኘ ተነስቷል ወገኖች ሆይ። ስለዚህ በዚህ ሁሉ መከራ ግን ምን አልሆነም? ወንጌልን አላቋረጠም። ወንጌልን ያደርስ ነበር እና ሶስተኛው የወንጌል ጉዞ ካለፈ በኋላ የእግዚአብሔርን ቃል በነፃነት ማድረስ አልቻለም። ምክንያቱም እስር ቤት ታሰረ። ከዛም በኋላ ከታሰረ በኋላ አልተፈታም። የመታሰሩ ምክንያት እንግዲህ አይሁድ አንድ ቀን ቤተ መቅደስ ውስጥ አገኙት ማለት ነው። እና ልክ ቤተ መቅደስ ውስጥ ሲያገኙትኝ ምንድን ነው ያሉት? እንዲህ በየቦታው በይሁዳ ባሉ አገሮች ሁሉ እየዞረ መቅደሱን የሚሰድብ፣ የሙሴን ሕግ የሚቃወም፣ ግርዘትን የሚቃወም ይህ አይደለም እንዴ ብለው ያዙት ማለት ነው። እና ሊገሉት በቃ ተከፋፈሉት። ሲወግሩት፣ ሲቀጠቅጡት፣ ሲደበድቡት ከዛ ምንድን ነው የሆነው? የከተማው አዛዥ ሻለቃ አገኘው። ላንብብላችሁ። የሐዋርያት ሥራ ምዕራፍ 21 ቁጥር 28። ሰባቱም ቀን ይፈጸም ዘንድ ሲቀርብ በእስያ የመጡ የአይሁድን መቅደስን አይተውት ነበረ። ሕዝቡም ሁሉ አወኩና የእስራኤል ሰዎች ሆይ እርዱን አሉ። ይሄ ከተማውን ሲበጠብጥ የነበረ አይደለም ወይ? መቅደሱን የሚሰድብ፣ የሙሴን ሕግ የሚቃወም ይሄ አይደለም ወይ? ጭራሽ መቅደስ ውስጥ መጥቶ ሊያረክሰን መጣ ብለው ሕዝቡን እርዱን ብለው ያዙት ማለት ነው ወገኖች። ከዛ በኋላ ይሄ ሕግን ሁሉ ይቃወማል፣ ይሄንንም ስፍራ ሁሉ የሚቃወም የሚያስተምር ሰው አይደለም ምን ብለው ጨምረው የግሪክን ሰዎች ደግሞ ወደ መቅደስ አግብቷል፣ የተቀደሰውን ስፍራ አርክሷል ብለው እየጮሁ እጃቸውን ጫኑበት። ጫኑበት ማለት ደበደቡት፣ ቀጠቀጡት ማለት ነው። በፊት የኤፌሶንን ጥሮፊሞስን ከእርሱም ጋር በከተማ አይተውት ነበረ። የግሪክ ሰው ነው። ይሄ ጥሮፊሞስ የሚባለው የግሪክ ሰው ነው። ከተማ ላይ አይተውት ነበርና አሁን ወደ መቅደስ ይዞት መጥቷል ብለው መቅደሱን አረከሰ ብለው በሐሰት ከሰው ያዙት ማለት ነው። ከዛ በኋላ ከተማ አይቶት ስለነበረ ጳውሎስም ወደ መቅደስ ያገባው መስሏቸው ነው፣ አላስገባው መስሏቸው ነው። ከከተማውም ሁሉ ታወከ፣ ሕዝቡም ሁሉ ተሰበሰቡ። ጳውሎስንም ይዘው ከመቅደስ ጫፍ ጎተቱት። ወዲያውንም ደጁ ተዘጋ፣ የመቅደሱ ደጅ። ሊገድሉትም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወሬ ወደ ጭፍሮች አለቃ መጣ። እርሱም ያን ጊዜ ወታደሮቹ ከመቶ አለቆች ጋር ይዞ እየሮጠ መጣ። ማን? ሻለቃው። ከዛ ወታደሮቹን ባዩ ጊዜ ጳውሎስን መውገር አቆሙ። በዚያን ጊዜም የሻለቃው ቀርቦ ያዘውና በሁለት ሰንሰለት ይታሰር ዘንድ አዘዘ። ሆኖም ጠየቀው፣ ጳውሎስን ጠየቀው። ሕዝቡ እኩሌቶቹ ይገደል፣ እኩሌቶቹ እንደዚሁን እያሉ ይንጫጩ ነበረ። እርግጡን ማወቅ ባለመቻሉ ወደ ወታደሮቹ ሰፈር እንዲወስዱት አዘዘ። ማንን? ጳውሎስን። ወደ ደረጃም በደረሰ ጊዜ ስለ ሕዝቡ ግፊያ ወታደሮቹ እንዲሸከሙት፣ ምክንያቱም ሊገሉት ነው፣ ካልተሸከሙት ሊገሉት ስለሆነ እንዲሸከሙት አዘዘ። ብዙ ሕዝቡም አስወግደው ግደለው እያሉ ይጮኹ ነበረ ይላል። አያችሁ፣ ሐዋርያ ጳውሎስ በዚህ ምክንያት ተያዘ። መቅደስ ውስጥ ገብቶ ተያዘ። ወገኖች ሆይ፣ በጣም ብዙ አደጋ ደረሰበት። በጣም ብዙ ተቀጠቀጠ፣ ተደበደበ። ወገኖች ሆይ፣ ከዚህ በኋላ ሐዋርያ ጳውሎስ በዛው እንደታሰረ ወገኖቼ ሆይ እንደሞተ የእግዚአብሔርም ቃል ይናገራል፣ ታሪክም ይናገራል። የሐዋርያት ሥራ ምዕራፍ 21 ቁጥር 27 እስከ 40 ያለውን ብታነቡ በደንብ አድርጎ በዝርዝር ይናገራልኝ። በኢየሩሳሌም አይሁድ ፊት ንግግር አደረገ። ሐዋርያ ጳውሎስ አይሁድ ፊት ቆመና ንግግር አደረገ። ምንድን ነው የሆነው? እንግዲህ ጳውሎስን ከሻለቃው ጋር ተገናኘና አሁን እንዳይሞት ተሸክመው እንዲያደርሱት ያደረገው ሻለቃ ጋር ተገናኘና ሻለቃውን ጳውሎስ ጠየቀው፣ እባክህ ፍቀድልኝ ንግግር እንዳደርግ አለው። ከእስር ቤት ወጥቼ እባክህ ንግግር እንዳደርግ እባክህ ፍቀድልኝ አለው። ከዛም በኋላ ፈቀደለት። ሲፈቅድለት በዕብራይስጥ ንግግር ጀመረ። በዕብራይስጥ ንግግር ሲጀምር ወገኖች ሆይ በጣም ሕዝቡ ሁሉ ተገረመ፣ ተደነቀ። የአይሁድ ሰዎች ዕብራይስጥ ይችላል ማለት ነው ብለው በጣም ተገረሙና ተደነቁና ጸጥ ብለው ሰሙትኝ። ታዲያ ግን የተናገረው ምንድን ነው? ወገኖች ሆይ እኔ ክርስቲያኖችን እጠላ፣ አሳድድ፣ እገድል ነበረ፣ አንከራትት ነበር፣ ብዙ ዋጋ አስከፍል ነበር ወገኖች ሆይ። ነገር ግን አንድ ቀን የሐዋርያት ሥራ ምዕራፍ 9 ላይ ያለው ማለት ነው። አንድ ቀን ጌታችን ኢየሱስ ክርስቶስ በታላቅ ብርሃን መታኝ፣ ወደቅኩ። እኔ እኮ ፈልጌ አይደለም አሁን እንደዚህ የማደርገው። በታላቅ ብርሃን፣ በዕብራይስጥ ነው የሚነግራቸው። በታላቅ ብርሃኑ መታኝና ወደቅኩ። አንተ የምታሳድደኝ እኔ ኢየሱስ ነኝ አለ። እነሱን የምታሳድድ አይደለም ያለ፣ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል። አሁን ተነስና እውር ሁነሃል፣ ወደ ከተማ ግባ፣ አናኒ የሚባል ሰው ያገኝሃል፣ እጅ ይጭንልሃል፣ መጽሐፍ ቅዱስ ያስተምርሃል፣ ትጠመቃለህ፣ ስለ እኔ ወንጌል ትናገራለህ አለኝ አለ ብሎ ነገራቸው። ከዛ በኋላ አንድ ቀን ደግሞ በመቅደስ ስጸልይ ተመስጦ መጣብኝ። ከዛም በኋላ ጌታችን ኢየሱስ ክርስቶስ ከኢየሩሳሌም ቶሎ ብለህ በፍጥነት ውጣ ብሎ አስጠነቀቀኝ። ምክንያቱም አሁን አንተ የምትናገረውን ቃል አይሰሙህም፣ ንግግርህንም አይሰሙም፣ አያዳምጡም ብሎ አንድ በአንድ ነገራቸው ለሕዝቡ ሁሉ። ከዛ በኋላ ንግግሩን በመቀጠል ምን አለኝ ኢየሱስ? ከዚህ አገር ውጣና እኔ ወደ ሩቅ አገር ወደ አሕዛብ እልክሃለሁ ብሎኛል ብሎ ሲነግራቸው በዚህ መካከል እስከዚህ ድረስ በጽሞና ሰሙትና ልክ እዚህ ላይ ሲደርስ አቋረጡና ምን አደረጉ? ህዝቡ ግደለው፣ አጥፋው፣ ቁረጠው የሚል በቃ ህዝቡ በከፍተኛ ጩኸት ጮሁ ማለት ነው። ልብሳቸውን እየቀደዱ እንደገና ጨርቃቸውን እየወረወሩ ወደሱ አመድ አፈር እየበተኑ አስወግደው፣ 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 አስወግደው ሲሉት ይሄ ሻለቃ በቃ እንዳይገሉት በንዴታቸው ፈርቶ እንዳይገሉት አለና እንደገና ተመልሶ ወደ እስር ቤት እንዲመለስ ጳውሎስን አዘዘው ማለት ነው። መለሰው እንደገና ወደ እስር ቤት። አመሩሃ ጳውሎስ በሸንጎ ፊት ንግግር አደረገ። አይሁድ በምን ምክንያት እንደገሰጹት ለማወቅ ሲል ሻለቃው ምን አደረገ? በማግስቱ ወገኖች ሆይ የካህናት አለቆች የአይሁድ ሸንጎ ባሉበት ቦታ ላይ ንግግር እንዲያደርግ፣ ምክንያቱም አሁን ነገሩ በጣም እየተባባሰ መጣ። ነገሩ በጣም ከባድ እየሆነ መጣ። ታች ያሉት ሊፈቱት አልቻለም። የባሰ ህዝቡን ገላለን እያለ ነው። እንደገና ደግሞ ከፍተኛ ባለስልጣናት ሊፈቱት አልቻሉም። እንደገና አሁን በአይሁድ ሸንጎ ፊት እንደገና ደግሞ በካህናት አለቆች ፊት ንግግር እንዲያደርግ ተፈቀደለት። በምን ምክንያት እንደዚህ እንደሆነ እና በንግግሩ ላይ ልክ ሲጀምር ምን አለ? እኔ ወንድሞቼ ሆይ ከፈሪሳዊ ፈሪሳዊ ነኝ። እንደገና ደግሞ እኔ እንደምታውቁት ከፈሪሳዊ ፈሪሳዊ ብቻ ሳይሆን የፈሪሳዊ ልጅ ነኝ። እኔ አሁን ስለ ሙታን ትንሣኤ በመናገሬ ነው የሁሉ መከራ የደረሰብኝ አለ። ወገኖች ልክ ይሄን ነገር ሲናገር እንግዲህ ፈሪሳውያን በሙታን ትንሣኤ ያምናሉ፣ እንደገና ደግሞ በመላእክት ያምናሉ። ሰዱቃውያን ግን በሙታን ትንሣኤ አያምኑ። ስለዚህ እነዚህ የሃይማኖት መሪዎች ለሁለት ተከፈሉ ማለት ነው። እንዴ ልክ ነው አሉ ፈሪሳውያን። እንዴ ምንም ጥፋት የለበትም አሉ። ሰዱቃውያን ደግሞ ስለማያምኑ እንዴ አሉና ሁለቱ እርስ በርስ ሲጋጩ አሁንም ሻለቃው ምን አደረገ? ወደ እስር ቤት እንደገና መለሰው። ወገኖች ሆይ ስለዚህ ምንድን ነው የሃይማኖት መሪዎችም ሊፈቱት አልቻሉም። ከስር ያሉትም ሸንጎች ሊፈቱት አልቻሉም። ስለዚህ በሁለተኛው ሌሊት ሐዋርያ ጳውሎስ በታሰረበት ስፍራ ወገኖች ሆይ ምን ሆነ? ጌታ ኢየሱስ ክርስቶስ ተገለጠለትና ምን አለው? በሁለተኛው ሌሊት በታሰረበት ሌሊት ላይ በሁለተኛው ሌሊት ጌታ ኢየሱስ ክርስቶስ ተገለጠለትና ጳውሎስ ሆይ በኢየሩሳሌም እንደመሰከርክልኝ እንዲሁ በሮሜ ስለ እኔ ትመሰክራለህና አይዞህ ብሎ ምን አደረገው? አደፋፈረው። አይዞህ መከራ ተቀበል፣ ዋጋ ክፈል፣ ነገር ግን ስለ እኔ ምን ታደርጋለህ? ትናገራለህ፣ ሮም ትደርሳለህ አለው።
ጮቤ ረገጠ፣ ደስ አለው። በጣም በቃ እግዚአብሔርን አመሰገነ። ወገኖች ሆይ፣ ጳውሎስ የክርስቶስን ወንጌል ለመስበክ ወገኖች ሆይ በጣም ተደሰተ። ሮም ሊሄድ ነው ማለት ነው አለ። የእግዚአብሔርን ቃል ልናገር ነው አለ ማለት ነው። የሐዋርያት ሥራ ምዕራፍ 19 21 ጀምሮ ታነቡታላችሁ ወገኖች ሆይ። በዚህ ምክንያት ሳያስበው ወገኖች ሆይ እሱ ባላሰበው መንገድ እግዚአብሔር አሟልቶለት ወደ ሮም ሊሄድ ታሰበ ማለት ነው። ጌታ የተመሰገነ ነው። እግዚአብሔር ስራውን እየሰራ እኮ ነው። ሐዋርያ ጳውሎስ እየተቀጠቀጠ ነው፣ እየተደበደበ ነው። በሄደበት ቦታ ሁሉ ወገኖቹ ይወገራል፣ ይታሰራል፣ ይሞታል፣ ይነሳል። እግዚአብሔር ግን ስራውን እየሰራ ነው ወገኖች ሆይ። ይህ ስራውን ሐዋርያ ጳውሎስ በከፍተኛ ደስታ ውስጥ ሆኖ እግዚአብሔርን እያመሰገነ ነው። የሐዋርያት ሥራ ምዕራፍ 23 ቁጥር 1 እስከ 11 ድረስ ስታነቡት ይሄንን ታገኛላችሁ። ወደ ሮም ሊሄድ ነው ማለት ነው። ወደ ቄሳሪያ ሊሄድ ነው ማለት ነው። ጌታ የተመሰገነ ነው። ምክንያቱም ጌታ ምን አለ? በኢየሩሳሌም ብዙ መስክረህልኛል፣ ተናግረህልኛል፣ አሁን ደግሞ ወደ ሮም ሄደህ ስለ እኔ ትናገራለህ አለ። ፊልጵስዩስ ምዕራፍ 1 ቁጥር 12ን ስታነቡ እስራቴ ለበጎ ነው፣ ምክንያቱም እኔ ሰርቄ ወንጀል ሰርቼ ሳይሆን በወንጌል ምክንያት መታሰሬን ከተራው ዘበኛ ጀምሮ እስከ ሮም ባለስልጣናት ድረስ እስከ ቄሳር ድረስ ወንጌል በእኔ ዘንድ ይሰሙ ዘንድ ነዋል። ስለዚህ ጳውሎስ መታሰሩን እንደ ከፍተኛ ደስታ ነው። ምክንያቱም እላይ ያሉት ወንጌል ሊደርሳቸው ነው። ወገኖች ሆይ እኛ በተለያየ ነገር ልናልፍ እንችላለን። እግዚአብሔር ግን ስራውን እየሰራ ነው ያለነው ለወንጌል ስለሆነ ጌታ የተመሰገነው ነው። በብዙ ወታደር ታጅቦ ወደ ቄሳሪያ ጳውሎስ ተሸኘ። እንግዲህ አይሁድ ጳውሎስን ከመጠን በላይ ይጠሉት ስለነበረ ከመካከላቸው 40 የሚሆኑ ሰዎች ተነሱና እሱን ሳንገድል አንበላም፣ እሱን ሳንገድል አንጠጣም ብለው ተስማሙ። ስለዚህ መንገድ ሲፈልጉ እንዴት ነው አሁን አግኝተን የምንገለው? አንበላም አንጠጣም። ስንት ቀን? 40 ቀን አንበላም አንጠጣም። በቃ ስንገለው ብቻ ነው የምንበላው የምንጠጣው አሉና፣ ነገር ግን እንዴት አድርገው ያገኙታል? ሊያገኙት አይችሉም። ስለዚህ ምን አደረጉ? ሻለቃውን ጠሩና እባክህ እንደገና ወደ ሸንጎ ፊት እንዲቆም ብለው ለመኑትኝ። ለምንድን ነው እንደዚህ ያሉበት ምክንያት? ልክ ሻለቃው ወደ ሸንጎ ፊት ሲያቀርበው እነሱ መንገድ ላይ ጠብቀው አድብተው ሊገሉት ማለት ነው። ከዛም በኋላ ይሄንን በሚመካከሩበት ጊዜ ያደረጉትን ሴራ እንዲሳካላቸው ግን እግዚአብሔር ምን አላለም? አልፈቀደም። አገልጋዩን የሚያድንበት የራሱ መንገድ ነበረው። እግዚአብሔር ታደገው ማለት ነው። ስለዚህ ልክ ይሄንን በሚያወሩበት ጊዜ የጳውሎስ የእህቱ ልጅ ሲያወሩ ሰማ። መጣና ለጳውሎስ 40 ቀን አንበላም አንጠጣም አንተን ሳንገድል ብለው ወስነዋል አሉት። ልክ እንደዛ ብሎ የእህቱ ልጅ ሲነግረው ይሄንን ብላቴና ሻለቃው ጋር አድርሱልኝ አለ ጳውሎስ። አድርሱልኝ አለ። ሄደና በሚስጥር አጫወተው። ሊገሉት አስበዋል፣ በቃ እንዳታወጣው እባክህ አለው። ወገኖች ሆይ ምን አደረ ታዲያ ይሄ ሻለቃ? የሻለቃውም ወዲያውኑ 200 አለቆችን ጠራና ምን አደረገ? 200 ወታደሮችን አዘጋጁልኝ አለ። 70 ፈረሰኞችን ደግሞ አዘጋጁልኝ አለ። ከነሱ ጋር ደግሞ 200 መሳሪያ ጦር የታጠቁ ሰዎችን አዘጋጁልኝ ብሎ አዘዛቸው ወገኖች። ምክንያቱም ከዚህ ጋር አሁን ወደ ቄሳሪያ መሄድ አለበት አለ። ወደ ቄሳሪያ ወደ ከፍተኛ ባለስልጣናት ሄዶ እዛ ነው ፍርዱን ማግኘት ያለበት አለ። ወገኖች ከዛ በኋላ ምንድን ነው የሆነው? ቄሳሪያ ሲደርስ ደግሞ ለቄሳሪያው አለቃ ወገኖች ሆይ ለፊሊክስ ደብዳቤ ጻፈለት። ቄሳሪያ አሁን የሚገዛው ፊሊክስ የሚባለው የሀገር መሪ ነው። እንግዲህ የአውራጃ የሀገር ከዋናው ቄሳር ቀጥለው ያሉ ሰዎች ናቸው እነዚህ ፊሊክስና ሌሎችም ከዋናው ቄሳር በታች ያሉ ሰዎች ናቸው። እና ወደ ቄሳሪያ ሲሄድ አሁን የቄሳራ የበላይ መሪ ፕሬዝደንት ወይንም ጠቅላይ ሚኒስትር ወይንም የሀገሪቱ መሪ ፊሊክስ ነው ወገኖች። ስለዚህ ለፊሊክስ ደብዳቤ ጻፈለት። ማን? ሻለቃው። ስለዚህ በ470 ወታደሮች አጅቦ ፊሊክስ ጋር ሊያደርሰው ነው ሻለቃው። እና ወታደሮቹን በታዘዙበት መሰረት ከሌሊቱ በሶስተኛው ሰዓት ከኢየሩሳሌም ተነስተው ጳውሎስን በመካከላቸው አድርገው በከብት ላይ ጭነው ከፊትም ከግራም ከኋላም ከቀኝም አጅበው ማንም ጠላት ሳይነካው ከበው ወደየት አደረሱት? አንጢጳስጥሮስ ወደሚባል ከተማ፣ ይሄ ቄሳር ወደ ቄሳሪያ ከተማ ማለት ነው። ይሄ ፊሊክስ ወዳለበት ከተማ ደረሰ ማለት ነው። እና ልክ ወገኖች ሆይ በሰላም አደረሱት። በማግስቱ ልክ ወደዛች ከተማ ሊገቡ ሲሉ 400ዎቹ ተመለሱና 70ዎቹ ወታደሮች በሰላም ወደ ቄሳሪያ ከተማ አደረሱት ማለት ነው። ጌታ የተመሰገነውን። ጠላት ሳይነካው ጳውሎስ በደህና ቄሳሪያ ደረሰ። እንግዲህ ወገኖች ሆይ፣ ኤፌሶን ነግሬያቸዋለሁ፣ የመጨረሻ ንግግር አድርጓል። ከዚህ በኋላ ሐዋርያ ጳውሎስ ወጥቶ ወደ ተለያየ ቦታ ወንጌል አላደረሰም። እስር ቤቱ እየቀጠለ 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 ሂዶ ከዛ በኋላ ሐዋርያ ጳውሎስ መስዋዕት ሆኖ እንደሞተ የእግዚአብሔር ቃል ይናገራል፣ ታሪክ ይናገራል። በትክክል እንዴት እንደሞተ አይናገርም እንጂ ወገኖች ሆይ፣ አሟሟቱን መጽሐፍ ቅዱስ ራሱ በመንፈስ discern አድርጎ ነግሮናል ማለት ነው። ጌታ የተመሰገነ። ደረሰ። የሐዋርያት ሥራ ምዕራፍ 23 ቁጥር 12 እስከ 35 አሁን የነገርኳችሁን ታሪክ ታገኙታላችሁ። ጌታ ይመስገን። ጳውሎስ በፊሊክስ ፊት ንግግር አደረገ። መጣ። አሁን ቄሳሪያ ደረሰ። ቄሳሪያ ሲደርስ ጳውሎስ በፊሊክስ ፊት ንግግር አደረገ። ሐዋርያው ወደ ቄሳሪያ በደረሰ ጊዜ አይሁድ በሰሙ ጊዜ ጠበቃ አቆሙና ከሰሱት። መወገር አለበት፣ መገደል አለበት፣ መወገድ አለበት ብለው ከሰሱ። ጳውሎስም ለተከሰሰበት ነገር መልስ እንዲሰጥ ተፈቅዶለት በገዢው በፊሊክስ ፊት ያለ ፍርሃት በድፍረት ቆሞ የእግዚአብሔርን ቃል መናገር ጀመር። ስለ ኢየሱስ ክርስቶስ አዳኝነት ለዚህ ንጉሥ ይነግረው ጀመር። ላንብብላችሁ፣ የሚገርም ነገር ነው። ላንብብላችሁ ወገኖች ሆይ። አስተዳዳሪውም ጳውሎስ ለቀረበበት ክስ መልስ ይሰጥ ዘንድ ምልክት መልስም ይሰጥ ዘንድ ነገረው። ጳውሎስም የሚከተለውን የመከላከያ መልስ አቀረበ። ክቡር አስተዳዳሪያችን ሆይ፣ ይህ ሕዝብ ለብዙ ዓመታት ማስተዳደርህን ስለማውቅ በፊትህ ቆሜ የመከላከያ መልሴን ሳቀርብ ደስ ይለኛል። አይገርምም? የሚገርም ነው። በቤተ መቅደስ ውስጥም የአምልኮ ሥርዓትም ለመፈጸም ወደ ኢየሩሳሌም ከመጣሁ 12 እንደማይበልጥ አንተም 12 ቀን እንደማይበልጥ አንተም ራስህ ማረጋገጥ ትችላለህ። ከኢየሩሳሌም ከመጣሁ ማለት ነው። በየትኛውም ከተማ ወይንም የአይሁድ ምኩራብ ውስጥ ሁከት ሳላነሳ ወይንም ሕዝብን ወደ አመፅ ስገፋፋ ያገኘኝ ሰው የለም። አሁንም ይህንን ያንንም ያደርጋል የሚለኝ ሰው የለም። ክስም ሊያቀርብብኝ የሚችል አንዳች ማስረጃ የሚያቀርብ ሰው የለም አለ። እነርሱም እንደሚያምኑት እኔም በሙሴና በነቢያት መጽሐፍ አምናለሁ። እነርሱም እንደሚያምኑት እኔም የጻድቃንና የኃጢአትን ትንሣኤ መኖሩን አምናለሁ። ነገር ግን እኔ የደህንነትን መንገድ ብዬ የማምነውን እሱን የስህተት ትምህርት ነው ለሚሉ በዚህ አስተሳሰብ እንለያያለን። በበኩሌ ግን እግዚአብሔር በሰዎች ፊት ንጹሕ እንዲኖረኝ የሚቻለኝን ሁሉ አደርጋለሁ። ንጹሕ ሕሊና እንዲኖረኝ አደርጋለሁ። ከኢየሩሳሌም ውጪ ብዙ ጊዜ ከቆየሁ በኋላ ለወገኖቼ እርዳታ የሚሆን ገንዘብን ለእግዚአብሔርም የማቀርበውን መስዋዕትን ይዤ ተመልሼ መጣሁ። እነዚህ ሰዎች ያገኙኝ ሕጉ በሚያዘው መሰረት ፀጉሬን ተላጭቼ ስዕለት ሳረግ እንጂ ሰዎችን ሰብስቤ ሁከትና አመፅ ሳስነሳ አይደለም። አያችሁ፣ የሚናገረው እኔ ቤተ መቅደስ ውስጥ ሆኜ ስርዓተ አምልኮ በምፈጽምበት ጊዜ ከታናሺቱ እስያ የመጡ ጥቂት አይሁድ በዚያ ከነበሩ በተንኮል ተነሳስተው የከሰሱኝ እዚያ ውስጥ ነው። በእርግጥ ክሳቸው እውነት ከሆነ ራሳቸውን እንደዚህ ማስረዳት ይችላሉ። በዚህ የሚገኙ እነዚህ ከሳሾች ራሳቸው ተሰብስበው ሲመረምሩ በእርግጥ ጥፋት አግኝተውብኝ ከሆነ ያስረዱ። ያን ጊዜ የተናገርኩት ነገር ቢኖር እነዚህ ያቀረቡት ሙታን መሞት እንደሚገባኝ በማስረጃ ሊናገሩ ይችላሉ። ከዛ በኋላ ፊሊክስ፣ በፊሊክስ ፊት ነው እየተናገረ ያለው። ፊሊክስም ክርስቲያኖችን ያቅ ስለነበረ፣ በመልካም ይራዳቸው ስለነበረ፣ በሕያው ቃል በምትባል መጽሐፍ ቅዱስ ነው እያነበብኩላችሁ ያለው። ፊሊክስም ክርስቲያኖችን ደህና አድርጎ ያውቅ ስለነበር የጸጥታ ጥበቃ ኃይል አዛዡን ሉኪዮስን ጠርቶ ምን አደረገ? ውሳኔ እንሰጥበታለን፣ አይሁዳውያንን አሰናብታቸው አለው። ጳውሎስም ተመልሶ ወደ እስር ቤት ሄደ። ፊሊክስም ጳውሎስን ለሚጠብቀው ኃላፊ ጠርቶ በጥንቃቄ ጠብቀው፣ እስራቱን እንዳታጸናበት፣ ጠያቂዎች ከመጡ አትከልክል፣ ገብተው ይጠይቁት ብሎ ነገረው። ከጥቂት ቀኖች በኋላ ፊሊክስም ከይሁዳዊት ከሆነችው ሚስቱ ከድሩሲሊያ፣ ሚስቱ አይሁዳዊት ናት፣ ከድሩሲሊያ ጋር ሆኖ ጳውሎስን አስጠራው። ጳውሎስም የዘላለምን ሕይወት ለመውረስ በኢየሱስ ክርስቶስ ማመን እንደሚያስፈልግ ለባልና ለሚስቱ ነገራቸው። አያችሁት? ወንጌልን ለባለስልጣን ያደርሳል አደለ? ኢየሱስ ተናገር ሊሆን ነገራቸው። እንዲሁም ስለ ጽድቅ፣ ራስን ስለ መግዛት፣ ስለሚመጣው ፍርድ አስተማራቸው። ፊሊክስም የሰማው ቃል ስላስፈራው ጳውሎስን ለዛሬ ይህ ይበቃኛል ሲል በሌላ ጊዜ ደግሞ እሰማሃለሁ ብሎ ወደ እስር ቤት መለሰው። ፊሊክስም ጳውሎስ ጉቦ እንዲሰጠው ስለፈለገ እያስጠራ ያነጋግረው ነበረ። ከዛ 2 ዓመት ሙሉ እንደታሰረ እሱም ሹመቱን ለሌላ ሰጥቶ ተነስቶ ሄደ ይላል። አያችሁት? ፊሊክስ ጉቦ እንዲሰጠው ይፈልግ ነበረ። ነገር ግን ክርስቲያኖችን ይወድ ነበረ። ጳውሎስ ላይ እስራት እንዲጠነክርበት አልፈለገም። ሌሎች ሰዎች እንዲጠይቁት አደረገ ይላል። ምክንያቱም ሚስቱ አይሁዳዊት ናት እና ስለ እውነት ያውቅ ነበር። ነገር ግን ጉቦ እንዲሰጠው ስለፈለገ 10 ጊዜ እየጠራ ይጠይቀው ነበር። ጳውሎስ ግን ጉቦ ሊሰጠው አልቻለም። ምክንያቱም የእግዚአብሔርም ቃል ጉቦ ኃጢአት ነው። ስለዚህ ምን አደረገ? ለሚቀጥለው ገዢ አስተላልፎት ሄደ። የሚቀጥለው ገዢ ደግሞ ፊስጦስ ይባላል። ለፊስጦስ አስተላልፎት ሄደ። በእርሱ ፊትም ሊከሱት አይሁዳውያን ከኢየሩሳሌም ተሰበሰቡ። ተሰበሰቡና ይሄ ደግሞ ፊስጦስ ያደረገውን ነገር ላንብብላችሁ። የሚገርም ነው መቼም ወንጌል እኛ ጋር እንዴት ነው የመጣው ወገኖች? ወይ ላንብብላችሁ። ይሄ ፊስጦስ የሚገርም ነው። የሐዋርያት ሥራ ምዕራፍ 21፣ የሐዋርያት ሥራ ምዕራፍ 25፣ ይቅርታ፣ የሐዋርያት ሥራ ምዕራፍ 25። እንግዲህ ፊሊክስ ለፊስጦስ አሳልፎት ሄደ፣ ጉቦ ስላልሰጠው ወገኖች ወይ። እና ፊስጦስ ደግሞ ወደ አውራጃው ገብቶ ከ3 ቀን በኋላ ከቄሳሪያ ወደ ኢየሩሳሌም ለስብሰባ ይሄዳል። ጳውሎስ ቄሳሪያ መጥቷል። ነገር ግን ይሄ ፊስጦስ ደግሞ ከቄሳሪያ ወደ ኢየሩሳሌም ለስብሰባ ይሄዳል። የካህናት አለቆች የአይሁድም ታላላቅ ባለስልጣኖች በጳውሎስ ላይ አመለከቱ። ጳውሎስንም ሲቃወም እንዲያዝላቸው እየለመኑ በመንገድም ሸምቀው ይገድሉት ዘንድ አስበው ወደ ኢየሩሳሌም እንዲያመጣው ማለዱ። ምን ማለት ነው? ልክ ፊስጦስን ሲያገኙት የአይሁድ ሽማግሌዎች፣ የሃይማኖት መሪዎች እባክህ ወደ ኢየሩሳሌም መልሰው አሉት። ለምን? መንገድ ላይ ሸምቀው ሊገሉት ማለት ነው። ፊስጦስ ግን ጳውሎስ በቄሳሪያ እንዲጠበቅ እርሱም ራሱ ወደዚያ ፈጥኖ እንዲሄድ ይሄንን መለሰላቸው። እንግዲህ በዚህ ሰው ክፋት ቢሆን ከእናንተ ዘንድ ያለው ባለስልጣኖች ከኔ ጋር ወርደው ይከሱት ዘንድ ይችላሉ። በእነርሱም ዘንድ ከ8 ወይንም ከ10 የማይበልጥ ቀን ተቀምጦ ወደ ቄሳሪያ ወረደ። ማን? ፊስጦስ። 10 ቀን ተቀመጠና ስብሰባውን ጨርሶ ከኢየሩሳሌም ወደ ቄሳሪያ መጣ። ጳውሎስን የሚያመጡት ዘንድ ጠየቀ ማለት ነው። በቀረበ ጊዜ ከኢየሩሳሌም የወረዱ አይሁድ ከበውት ቆሙ። ከዛም ይበረቱበት ጀመር። ከዛ ሐሰተኛ ምስክሮችን ከባድ ክስም በማቅረብ ከሰሱት። ጳውሎስም ሲሞግት የአይሁድም ሕግ ቢሆን መቅደስን ቢሆን ቄሳርንም ቢሆን አንዳች እንኳን አልበደልኩም፣ ሕጉንም ቢሆን የቄሳርንም ሕግ ቢሆን መቅደሱንም ቢሆን እኔ አንዳች የበደልኩት የለም አለ። ቁጥር 9 ፊስጦስ ግን አይሁድን ደስ ያሰኝ ዘንድ ወዶ ጳውሎስን ወደ ኢየሩሳሌም መጥተህ ስለዚህ ነገር ከዚህ በፊት ልትፋረድ ትወዳለህን አለው። ምክንያቱም እነሱ ጠይቋል፣ ወደ ኢየሩሳሌም መልስልን ብለውታል። እንደዛ ያሉበት ምክንያት መንገድ ላይ ሊገሉት ነው። ከዛ አይሁድን ደስ ለማሰኘት ፊስጦስ ምን አለው? ወደ ኢየሩሳሌም ሄደህ ልትሟገት ትችላለህ ወይ አለው ሐዋርያ ጳውሎስን።
ጳውሎስ የመለሰው ቁጥር 10፣ ጳውሎስ ግን እፋረድ ዘንድ በሚገባኝ በቄሳሪያ ፍርድ ወንበር ፊት ቆሜአለሁ። አንተም ደግሞ ፈጽመህ እንደምታውቅ አይሁድን ምንም አልበደልኩም። ከእንግዲህ ወዲህ በድዬ ወይንም ሞት የሚገባኝ ነገር አድርጌ እንደሆነ ከሞት ልዳን አልልም። እነዚህ የሚከሱኝ ክስ ከንቱ እንደሆነ ግን ለእነርሱም አሳልፈህ ትሰጠኝ ዘንድ አይቻልም። ወደ ቄሳራ ይግባኝ ብያለሁ አለ። በቃ ወደ ኢየሩሳሌምም አልመለስም፣ እዚህ አንተም ጋርም አልፈረድም፣ ወደ ሮም ወደ ቄሳር ይግባኝ ብያለሁ አለ። ልክ የዚህ ጊዜ ደነገጠ። ምን አለ? ቁጥር 12፣ በዚያን ጊዜ ፊስጦስ ከአማካሪዎቹ ጋር ተማክሮ ወደ ቄሳር ይግባኝ ብለሃል፣ ስለዚህ ወደ ቄሳር ትሄዳለህ ብሎ ዘጋው ይላል። ወገኖች ሆይ፣ ከአማካሪዎቹ ጋር ተነጋገረና በቃ ወደ ቄሳር ይሄዳል፣ እዛ ነው ፍርዱን የሚያገኘው ብሎ ተናገረ። ወገኖች ሆይ፣ ስለዚህ ፊስጦስም አሁን መልስ ሊሰጥ አልቻለም። ግን እግዚአብሔር ምን እያደረገ ነው? አሁን በሮም ቄሳሮች ላይ እግዚአብሔር ራሱን ድምፁን እንዲገልጥ በጳውሎስ እየተጠቀመ ነው። ስራውን እየሰራ ነው። ስለዚህ ፊሊክስም ወንጌል ሰማ፣ ፊስጦስም ወንጌል ሰማ። አሁን ዋናው የሮም ቄሳር ወንጌል እንዲሰማ ይግባኝ አለ ጳውሎስ። ጌታ የተመሰገነ። ለዚህ ሁሉ ጳውሎስ መልስ ሲሰጥ የአይሁድ ሕግን ሁሉ ጠብቄአለሁ፣ ያደረግኩት ነገር የለም፣ በቄሳር ላይ የተናገርኩት ነገር የለም፣ እንደገና በመቅደሱ ላይ የተናገርኩት የለም። ሞት የሚገባው ነገር አድርጌ ከሆነ ልሙት፣ እዛ በተረፈ ምንም ያደረግኩት ነገር የለም ብሎ ተናገረ ማለት ነው። ስለዚህ አሁን ወደ ኢየሩሳሌም ሄደህ ልትፋረድ ትችላለህ ወይ ሲለው፣ አረ በፍጹም፣ እኔ እንደውም ወደ ዋናው ወደ ሮም ወደ ቄሳር መሄድ እፈልጋለሁ አለ። ጌታ የተመሰገነው። ስለዚህ አሁን ምን ሆነ ማለት ነው? ወደ ሮም ሊሄድ ተወሰነ ማለት ነው። በመርከብ ወደ ሮሜ ሊመጣ ውሳኔ ተደረገ። እንግዲህ ሐዋርያው መሪዎቹ ተሰብስበው ያደረጉት ምንድን ነው? ፍርድ እንዲሰጠኝ ወደ ሮም ይግባኝ ብያለሁ በማለቱ ምክንያት እንግዲህ የሮሙ ቄሳር ያለው ደግሞ በዋናዋ ከተማ ሮም ነው ያለው። አሁን ከቄሳሪያ ሮም ደግሞ ረጅም ጉዞ ነው። ስለዚህ መርከብ ተፈለገ፣ ትኬት ተቆረጠና ከዛም በኋላ እሱና 276 እስረኞች አንድ ላይ ሆነው ወገኖች ሆይ ታስረው ምን ሆኑ ማለት ነው? ጉዞ ተጀመረ እና ከቄሳሪያ ከተማዋ ወደ ሮም ሩቅ በመሆኑ ምክንያት አንድ መቶ አለቃ ዩልዮስ የሚባል መቶ አለቃ እላይ ሆኖ እንዲጠብቃቸው ሆኖ ጳውሎስ ከ276 እስረኞች ጋር ሆኖ ወደ ሮም መጣ ማለት ነው። እና እንግዲህ መንገዱ ግን በጣም አስቸጋሪ ነበረ። ጳውሎስ በመንፈስ ተረዳ። የሐዋርያት ሥራ ምዕራፍ 26፣ 27ን፣ 28ን በምታነቡበት ጊዜ ሐዋርያ ጳውሎስ መንገዱ ብዙ ጥፋት አለበት፣ አደጋ አለበት ብሎ በመንፈስ ተረድቶ ጳውሎስ ይናገራል። እና የመቶ አለቃው የበላያቸው ሆኖ ይጠብቃቸው የነበረ መቶ አለቃ ዩልዮስ የሚባለው መቶ አለቃ የመርከብ መሪውንና የመርከቡን ባለቤት አመነ ይላል እና የጳውሎስን ቃል reject አደረገው። ከዛም በኋላ ትንሽ ተጉዘው ሙራ ወደሚሏት ወደብ ላይ ደረሱ። ከዛም በኋላ ልክ ሙራ አንድ ሌላ መርከብ ወደ ኢጣሊያ የሚደርስ ሌላ መርከብ ያዙና ጉዟቸውን ቀጠሉ ማለት ነው። ከዛ በኋላ ልክ ጳውሎስ እንደተናገረ ነፋስ መጣ፣ ማዕበል መጣ፣ ብዙ ድካም ሆነ። ነፋሱ እየበረታ ሞገዱ እየበረታ ሄደ። ከዛ የመንገደኞቹ ተስፋ መቁረጥ ጀመረ። በቃ እንደማንደርስ፣ ወደዛ ወደ ሮም እንደማንደርስ ብለው ተስፋ ቆረጡ። በከፍተኛ ተስፋ መቁረጥ ውስጥ ገቡ ወገኖች ሆይ። በዚህ ምክንያት ግን እግዚአብሔር ወደ ጳውሎስ በሌሊት መጣና ምን አለው? ነገረው። ምን አለው? አንተ እዚህ ሁሉ ያሉ እስረኞች ሁሉ በሰላም ትደርሳላችሁ፣ ማንም ሰው አይሞትም አለው። መርከቡ ብቻ ነው አደጋ የሚደርስበት አለ። ጳውሎስ ቆመና ምን አላቸው? እጁን አጨበጨበና የእኔ የሆነ የማመልከው ዛሬ ሌሊት በአጠገቤ ቆሞ ጳውሎስ ወይ አትፍራ፣ ሁላችሁም አትጠፉም፣ መርከቢቱ ላይ ብቻ ነው አደጋ የሚደርሰው ብሎ ነግሮኛል አላቸው። ከዛ በኋላ ከፍተኛ መጽናናት ውስጥ ወደቁ። በጣም ተጽናኑ ወገኖች። እርሱም እንደተናገረው ሆነ። መላጥያ ወደምትባል ወደብ ላይ ደረሱ። ነገር ግን መላጥያ ወደምትባል ወደብ ላይ ልክ ሲደርሱ ወገኖች ሆይ መርከቧ ስብርብር ብላ ወጥታ ስለነበረ ዋና የሚችሉ በዋና፣ ዋና የማይችሉ ደግሞ ስብርባሪዋን መርከቧን ይዘው መላጥያ የምትባል ወደብ ላይ ደረሱ። አንድም ሳይሞት ማለት ነው። ከዛም በኋላ 3 ወር ቆዩና ሌላ እንደገና ወደ ኢጣሊያ የሚሄድ መርከብ ተፈለገና እንደገና እዛ ላይ ተሳፈሩ ማለት ነው። ጌታ የተመሰገነውን እና ቱቲሊዮስ ወደምትባል ወደብ መጡ። ቱቲሊዮስ ወደምትባል ወደብ ልክ እንደደረሱ ከዛም በኋላ በእግር ተጉዘው ሮም ገቡ ማለት ነው። ጌታ የተመሰገነው። መልአኩ ለጳውሎስ እንደተናገረው፣ እግዚአብሔር እንደተናገረው ወገኖች ሆይ በሰላም ደረሱ። የሐዋርያት ሥራ ምዕራፍ 27 ቁጥር 1 እስከ 28 ድረስ ይህንን ልናነብ እንችላለን። ምዕራፍ 27፣ ምዕራፍ 28 ወገኖች ሆይ ይህንን ነው የሚናገረው። ጌታ የተመሰገነው። ወንጌል በኢየሩሳሌም ተጀምሮ እስከ ሮም ተሰበከ። ጌታ የተመሰገነ። በኢጣሊያ ሀገር ጳውሎስ ክርስቲያኖችን አገኘ። ሮም ልክ ሲደርስ ክርስቲያኖችን አገኘ፣ ደስ አለው። ወገኖች ሆይ ተጽናና። ወገኖች ሆይ እስረኛ ነው፣ ቢሆንም ግን እስራቱ በጣም የጠበቀ አልነበረም። የቁም እስር ነው የታሰረው እና ቤት ተከራይቶ 2 ዓመት ወገኖች ሆይ ቅዱሳንን እየጠራ እየመጡ ስለ እግዚአብሔር መንግሥት እያስተማረ፣ እያጽናናቸው፣ እያበረታታቸው ወገኖች ሆይ ስልጠና እየሰጣቸው ወገኖች ሆይ እዛ ተፈቅዶለት ይኖር ነበር። ወገኖች ሆይ የቁም እስር ሆኖ ወገኖች ሆይ ወደ ቄሳር ፊት እስኪቀርብ ድረስ፣ ወደ ዋናው የሮም ቄሳር እስኪቀርብ ድረስ የእግዚአብሔር መንግሥት እየሰበከ ስለ ኢየሱስ ክርስቶስ ይነግራቸው ነበር። ወገኖች ሆይ ብዙ ደቀ መዛሙርትን አስተማረ። የቁም እስረኛ ነው፣ ግን ነፃ እስረኛ ነበረ። እንደዚህ ጭንቀት መከራ ያለበት አልነበረም። እና በዛ በተከራየው ቤት ሰዎችን ይቀበል ነበር፣ እንግድነት ይቀበል ነበር፣ የእግዚአብሔርን መንግሥት ያስፋፋ ነበር። እና ሮም እስረኛ በሆነ ጊዜ እንግዲህ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩ በ49 ዓመተ ምህረት ነው ብለው ይናገራሉ። እና የሐዋርያ ጳውሎስን አሟሟት መጽሐፍ ቅዱስ አይናገርም ወገኖች ሆይ። 2 ዓመት ታስሮ መቀመጡን እንጂ ጳውሎስ እንዴት እንደተገደለ መጽሐፍ ቅዱስ አይናገርም። የመጽሐፍ ቅዱስ ታሪክ አስተማሪዎች ካታከምቦ ሰማዕታት የሚል የተጻፈ መጽሐፍ አለ። ስለዛ በደንብ አድርጎ የሐዋርያትን አሟሟት ይናገራል። በሚቀጥለው ጊዜ ሐዋርያት የት የት ቦታ እንደሞቱ፣ በምን በምን ቦታ ላይ እንደሞቱ አስረዳችኋለሁ። እና የወንጌል ቃል አስደናቂ በሆነ ፍጥነት እየተስፋፋ ከመሆኑም የተነሳ ሐዋርያ ጳውሎስ ገና በሕይወቱ ሳለ ከኢየሩሳሌም እስከ ታላቂቱ ሮም ድረስ ወንጌልን ያለመሰልቸት በብዙ አገሮች ምን አደረገ? አዳረሰ። ይህ እንግዲህ በሰው ኃይል የሚሆን አይደለም ወገኖች፣ በእግዚአብሔር ኃይል የሚሆን ነው። በአይሁዳውያን ብቻ አይደለም፣ በአረማውያን ሁሉ መካከል የክርስቶስን ደህንነት ቃል፣ የእግዚአብሔርን መንግሥት ምን አደረገ? እየዞረ ተናገረ። ጌታ የተመሰገነ። የክርስቶስ ኢየሱስ ስም ተመሰገነ፣ ተወደሰ፣ ተከበረ። ክብር ለኢየሱስ ይሁን። ጌታ የተመሰገነ። እንግዲህ የመጀመሪያው አንደኛው ምዕራፍ ቤተ ክርስቲያን የት ተጀመረች፣ የት ተወለደች፣ ምን ሰራች የሚለውን በምዕራፍ 1 ከጌታችን ኢየሱስ ክርስቶስ ከውልደቱ እስከ እርጋቱ ድረስ አየን። ሁለተኛው ምዕራፍ ደግሞ ጌታችን ኢየሱስ ክርስቶስ ስራውን ሰርቶ ጨርሶ ለሐዋርያት ሰጠ። ሐዋርያት ደግሞ በሐዋርያት ስራ አካባቢ የሰሩትን የወንጌል ስራና ያደረጉትን የመንግስቱን ስራ በደንብ በግልጥ ተነጋገርን። እነሱ ደግሞ አሁን እየሄዱ ነው ወደ ጌታ፣ ወደ አገለገሉት ጌታ እየሄዱ ነው። ስለዚህ እነሱ ደግሞ ዱላውን ደግሞ ለእነሱ ደቀ መዝሙር ለሆኑ ሰዎች እያስተላለፉ እየሄደ ነው። ስለዚህ አሁን ምዕራፍ 3 ደግሞ የምንመለከተው ምንድን ነው? በሮም የክርስቲያኖች ስደትና መስዋዕትነት ተጀመረ። አንድ በጣም ጨካኝ ክፉ ንጉሥ ወገኖች ሆይ ኔሮ የተባለ 54 ዓመተ ምህረት እስከ 88 ዓመተ ምህረት የነገሰ ክፉ ጨካኝ ንጉሥ ነበረ። ወገኖች ሆይ ይሄ ኔሮ ስልጣኑን በጨበጠ ጊዜ በጣም ክፉ ጨካኝ ከመሆኑ የተነሳ የማይስማሙትን ሰዎች ሁሉ ይገላል። ሐሳቡን የማይቀበሉ ሰዎችን ሁሉ ይገላል። የራሱን እናት፣ ሚስቶችን፣ ወንድሞቹን ሁሉ፣ እህቶቹን ሁሉ የገደለ ጨካኝ ነበረ። የራሱን በልጅነት ያስተማረውን አስተማሪውን ሁሉ እንኳን የገደለ ንጉሥ ነበረ። ወገኖች ሆይ መልካም ነገር አያደርግም፣ ግን እንዲመሰገን ይፈልጋል። በቃ እንደዚህ ነህ እንደዚህ ነህ ተብሎ እንዲወደስ ይፈልጋል። ወገኖች ዝሙተኛ ነው፣ ሴሰኛ ነው። ወገኖች ሆይ በጣም ክፉ ጨካኝ ነው።
ራሱን በመጥፎ ነገር እየሰራ በመልካም ነገር ራሱን ከፍ ከፍ የሚያደርግ ክፉ ንጉሥ ነበረ። ተንኮለኛ ነበር። ደም የሚወድ፣ ደምን የሚጠጣ ክፉ ንጉሥ ነበረ። ወገኖች ሆይ፣ እንግዲህ ኔሮ ቄሳር ከመሆኑ በፊት ወገኖች ሆይ፣ ይሄ ንጉሥ ከመንገሱ በፊት ኔሮ 40,000 የሚሆኑ ክርስቲያኖችን ጨፍጭፏል። ነገር ግን እሱ ወደ ንግስና ከመምጣቱ በፊት ሮም ብዙ ክርስቲያኖች ነበሩ። ስደት አለባቸው፣ ግን ብዙም አልነበረም። ወገኖች ሆይ፣ ብዙም ስደት አልነበረም። ነገር ግን ልክ ይሄ ኔሮ በነገሰ ጊዜ ከሮም አንድ ትልቅ ከተማ በእሳት ነደደች። ልክ በ84 በነገሰ ጊዜ አንዲት ትልቅ ከተማ፣ የሮም ከተማ በእሳት ነደደች፣ ጋየች። ወገኖች ሆይ፣ በጣም ብዙ ሕዝብ አለቀ። ወገኖች ሆይ፣ ንብረታቸው፣ ወገኖች ሆይ፣ ሀብታቸው ሁሉ እምሽክ አለ። በጣም ብዙ ሕዝብ ሞተ በዛ ቃጠሎ። ለ9 ቀን ነው ከተማዋ የነደደችው። እሱ ተራራ ላይ ሆኖ ይሞቅ ነበር። ወገኖች ሆይ፣ ሕዝቡ በደረሰበት መከራ አዘነ። በጣም ንብረቱን አጣ፣ ሀብቱን አጣ፣ ቤተሰቡን፣ ሰው፣ ሚስቱን፣ ልጁን አጣ። ወገኖች ሆይ፣ በጣም ብዙ ነገር ሆነ እና ይህ ሕዝብ ሁሉ ከሐዘኑ ባገገመ ጊዜ ይሄንን ያደረገው ማን ነው የሚል በየከተማው ወሬ ተጀመረ፣ አሰሳ ተጀመረ። እንዴ፣ ይሄንንማ ያደረገው እኮ ኔሮ እራሱ ነው፣ ከተማይቱን ያቃጠላት እራሱ ነው ተብሎ ወሬ ተጀመረ ማለት ነው። ለምንድን ነው እንደዚህ ያደረገበት ምክንያት ሲባል ደሳሳ ደሳሳ የሆኑ ጎጆዎችን አፍርሶ ከተማይቱን በህንፃ ለማጥለቅለቅ፣ ከዛ ደግሞ ቤተ መንግስቱን ደግሞ ምን ለማድረግ፣ ለማስፋፋት ነው ይሄንን ያደረገው ተባለ። እዛ በኋላ ይሄ ወሬ ወደ ኔሮ ደረሰ። ኔሮ በጣም ተጨነቀ። በቃ ህዝቡ ሊያጠፋኝ ነው ብሎ ተጨነቀ። ከዛ በኋላ ያደረገው ምንድን ነው? ሐሰተኛ ወሬ ማስወራት ጀመረ። ምንድን ነው ያደረገው? ይሄንን ያደረጉት ክርስቲያኖች ናቸው፣ አማኞች ናቸው ብሎ ክስ አቀረበ። በዚህ ምክንያት ክርስቲያኖችን እየያዘ መግደል ጀመረ። ከዛም በኋላ የከተማውም ሰው ክርስቲያኖችን እየፈለገ ማጥፋት ጀመረ። በየመንገዱ ሁሉ ይገደሉ ጀመር። እሱ ማሰር፣ መግረፍ፣ መግደል፣ ማቃጠል ጀመረ። ወገኖች ሆይ፣ አንድ የታሪክ ጸሐፊ ሲናገር ምን አለ? ከተማይቱ ከተቃጠለች በኋላ ትንሽ ቆይታ ታሪኩን የጻፈው ታሲቱስ የሚባል የታሪክ ጸሐፊ ነው የጻፈውና ኔሮ ከተሰማበት ሐሜት ራሱን ለማዳን ሲል ክርስቲያኖች ናቸው ይሄንን ጥፋት ያደረሱት ብሎ ጥፋቱን በክርስቲያኖች ላይ አስቀመጠ ይላል። እና በመጀመሪያ ይሄንን ታሪክ በሚጽፍበት ጊዜ ክርስቲያኖች እየተፈለጉ እየታደኑ መያዝ ተጀመረ። ከዛም በኋላ ልክ እነሱ ደግሞ ሲያዙ፣ እነሱ ደግሞ ሲናገሩ፣ በእነሱ ምክንያት ደግሞ ሌሎች ክርስቲያኖች ደግሞ መያዝ ጀመሩ። ከዛ በኋላ በጣም ብዙ ሺህ ክርስቲያኖች ናቸው የተያዙት። ወገኖች፣ በጣም ብዙ ሺህ ክርስቲያኖች ልክ ተይዘው ሲመረመሩ ምንም ማስረጃ የለም። ከተማይቱን እነሱ እንዳቃጠሏት ምንም ማስረጃ የለም። ምንም መረጃ ስለሌለ ወገኖች ሆይ፣ ምንም መረጃ ባይኖርም እንኳን ሊለቋቸው አልቻሉም። ምክንያቱም ክርስቲያኖቹ ከአረማውያን ጋር አብረው አንድ ላይ ሆነው፣ ከማያምኑ ሰዎች ጋር አንድ ላይ ሆነው የሚያደርጉትን እርኩሰት፣ የሚያደርጉትን ጥላቻ፣ ጣዖትን ማምለክ፣ ሌላም ሌላም ነገር ስለማይተባበሩ ምንም ከተማይቱን አላቃጠሉም ተብሎ መረጃ ቢደርስም እንኳን ከአረማውያን ጋር ተባብረው የእርኩሰትን የጥፋትን አይነት ስለማያደርጉ የሕዝብ ጠላት ተደርገው ተፈረጁ። ታዲያ ታቲቱስ የሚባለው ታሪኩን የሚጽፈው አሰቃቂ ስለሆነው አሟሟታቸው እንዲህ ብሎ ጻፈ። ኔሮ እነርሱን በመግደል ብቻ በቂ አይደለም አለ። ዓላማው መጀመሪያውም ክርስቲያኖችን ማጥፋት ስለነበረ እነሱን መግደል ብቻ በቂ አይደለም። በልዩ ልዩ መንገድ ምን ያደርጋቸው ነበረ? የአውሬ ወይንም የእንስሳ ቆዳ ይገፍና ክርስቲያኖችን ያለብሳቸዋል። ከዛም በኋላ ለአውሬ አሳልፎ ይሰጣቸዋል። ለውሻ፣ ለተለያየ አናብስት አሳልፎ እየቦጫጨቁ ይገሏቸው ነበረ። በመስቀል ላይ ቸንክሮ በእሳት ያቃጥላቸው ነበረ። ቀኑ ብርሃን ከሆነ በኋላ ልክ ማታ ሲሆን እንደ ጧፍ ያነዳቸው ነበረ። እንደ ጧፍ፣ እንደ ጧፍ ሰም ይቀባና እንደ ጧፍ ያነዳቸው ነበር። እሱ በቤተ መንግስቱ ውስጥ ከፍቶ ስለ እነሱ እያየ ይዝናና ነበር። ከሚስቶቹ ጋር፣ ከቁባቶቹ ጋር እየበላ እየጠጣ በክርስቲያኖች ጧፍ ይዝናና ነበር። ወገኖች ሆይ፣ ኔሮ የክርስቲያኖችን ስቃይ፣ ሞትን የተመለከተ በደስታ ነው የተመለከተው። ወገኖች ሆይ፣ የደም ሰው ነበረ። የሰውን ደም በማፍሰስ ይደሰት ነበረ። ወገኖች፣ ያልተማሩ አረማውያን እንኳን፣ ጌታን የማያውቁ ሰዎች እንኳን ምን አይነት ጨካኝ ሰው ነው እስኪሉ ድረስ ያሰቃያቸው ነበር። ይህንን ያህል ስቃይ እንግዲህ የሞላበት ነገር የሚያደርስባቸው ምክንያት የራሱን ስሜትና ፍላጎት ለማርካት ነው እንጂ ለሕዝቡ አንድ የሚጠቅም የሚረባ ነገር አልነበረም ወገኖች ሆይ። ነገር ግን ብዙ መከራ ያደርስባቸው ነበር። ሕዝቡም ይህንን ተመለከተ፣ ይህንን አወቀ ወገኖች ሆይ። ነገር ግን ምንም ሊያደርግ አልቻለም። ሕዝቡ ቢረዳ ምንም ሊያደርግ አልቻለም። እንደ ጧፍ ያነዳቸው ነበር። እና በሱ ጊዜ ነው እንግዲህ ሐዋርያ ጳውሎስና ሐዋርያው ጴጥሮስ የተገደሉት በኔሮ ጊዜ ነው። 40,000 ክርስቲያኖችን ነው የገደለው። ከነዚህ መካከል የታወቁትን ጴጥሮስንና ሐዋርያ ጳውሎስን የገደለ እሱ ነው። ሐዋርያ ጳውሎስን አንገቱን መስዋዕት አድርጎ ገደለው። ጴጥሮስን ደግሞ ዘቅዝቆ ገደለው። የቤተ ክርስቲያን ታሪክ እንግዲህ እንደሚያመለክተን ሐዋርያው ጴጥሮስ፣ ጳውሎስ ሁለቱም በዚህ ንጉሥ እንደተገደሉ ነው የቤተ ክርስቲያን ታሪክ የሚናገረው። በ87 ዓመተ ምህረት አካባቢ እንደተገደሉ ይነገራል። እሱ የነገሰው እንግዲህ በ84 ነው ወገኖች ሆይ። በጣም ንግስናው በደም የተጨማለቀ ነበረ ወገኖች ሆይ። ሕዝብን በመግደል የተጨማለቀ ነበር ወገኖች ሆይ። እነሱ እንኳን ጌታ እንዳላቸው ነው የሄዱት። ምክንያቱም ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለሐዋርያው ቅዱስ ጴጥሮስ በሰማዕትነት ጌታን እንደሚያከብር አስቀድሞ ነግሮታል። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በራስህ እጅ ትታጠቅ ነበር፣ ሱሪህን በራስህ እጅ ትታጠቅ ነበር። ነገር ግን ባረጀህ ጊዜ፣ በሸመገልክ ጊዜ እጅህን ትዘረጋለህ፣ ሌላው ያስታጥቅሃል፣ ወደማትወደውም ይወስዱሃል ብሎ በምን አይነት ሞት እንደሚሞት፣ በምን አይነት ሞት ጌታን እንደሚያከብር አስቀድሞ ነግሮታል። ይህንን ተናገረውና ተከተለኝ አለው። ዮሐንስ ወንጌል ምዕራፍ 21 ቁጥር 18 እስከ 19 የምናነበው ይህንን ነው። በሸመገልክ ጊዜ እጅህን ትዘረጋለህ፣ ሌላው ያስታጥቅሃል አለው። ወደማትወደውም ይወስድሃል አለው። ወገኖች ሆይ፣ ጴጥሮስ በምን አይነት ሕይወት እንደሚሰዋ ጌታን እንደሚያከብር ነው የነገረው። ወገኖች ሆይ፣ አሟሟቱን የሚጠቅሰው ከዚህ ጋር አያይዞ ታሪክ ይናገራል። ወገኖች ሆይ፣ ብዙ የአፈ ታሪክ አለ። አባቶቻችን ሲናገሩ ምን ይላሉ? ጴጥሮስ በሮም ከተማ ታስሮ በነበረ ጊዜ ከወህኒ ቤት አመለጠ፣ ሸሸ። በመንገድ ላይ ሸሽቶ በሚሄድበት ጊዜ ኢየሱስ ክርስቶስ መስቀል ተሸክሞ አገኘው። ጌታ ኢየሱስ ክርስቶስ ወዴት ነው የምትሄደው ባለ ጊዜ ሁለተኛ መስቀል ተሸክሜ ወደ ሮም ነው የሚሄደው አለው ይላል። በዚህም ጊዜ ጴጥሮስ በጣም ተሰማውና ሕሊናው ተወቀሰና እንደገና ወደ ሮም መጥቶ ራሱን እጁን ሰጠ። ከዛም በኋላ እንደ ጌታዬ እንደዚህ ሳይሆን ተዘቅዝቄ ነው መሰቀል ያለብኝ ብሎ ተዘቅዝቆ ሞተ ይላሉ። የመጽሐፍ ቅዱስ አስተማሪዎች ይህንን ይናገራሉ። ታሪክም የሚናገረው ይህንን ነው ወገኖች ሆይ። አባቶቻችን ጌታ ባላቸው መንገድ ነው ራሳቸውን አሳልፈው መስዋዕት ሆነው ሕይወታቸውን የሰጡት። ወገኖች ሆይ፣ የቤተ ክርስቲያን ታሪክ ስናወራ ዝም ብሎ አልጋ ባልጋ አይደለም ወንጌል እኛ ጋር የመጣው፣ በጣም ብዙ ዋጋ ተከፍሎበት ነው ወገኖች ሆይ። ስለዚህ እኛም ደግሞ ለሌሎች ወንጌልን ለማድረስ ወገኖች የአባቶቻችንን ሚና ልንጫወት ይገባል። የአባቶቻችንን ምሳሌ ልንጫወት ይገባል። በሚቀጥለው ጊዜ ሐዋርያት የት የት ቦታ ላይ እንደሞቱና እንደገና ደግሞ የት ቦታ ላይ እንደሞቱ፣ በምን እንደሞቱ አሟሟታቸውና ቦታቸውን በደንብ አድርጌ በዝርዝር እነግራችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ወንጌል ቤተ ክርስቲያን እዚህ የደረሰው ዝም ብሎ አይደለም፣ በሌላው ደም ነው ወገኖች ሆይ። ዓለማችን አሁን በደም ትጥለቀለቃለች። የወንጌል ደም አይደለም፣ የወንጀል ደም ነው። አባቶቻችን ግን ወንጌልን እኛ ጋር ያደረሱት በወንጌል ደም ነው። ዋጋ ከፍለው ነው ወገኖች፣ ታርደው ነው፣ መስዋዕት ሆነው ነው ወገኖች ሆይ። ስለሌላው በመጋዝ ተሰንጥቀው ነው ወገኖች ሆይ። በፈላ ዘይት ተቀቅለው ነው ወገኖች ሆይ። ወንጌል እዚህ የደረሰው ዝም ብሎ አይደለም። ስለ ቤተ ክርስቲያን ታሪክ ስናወራ ወገኖች ሆይ ዝም ብሎ አይደለም ወገኖች ሆይ። ብዙዎቹ ለአውሬ ተበልተው ነው ወገኖች ሆይ። በፈላ ዘይት ተቀቅለው ነው ወገኖች ሆይ ወንጌል እኛ ጋር የደረሰው። እግዚአብሔር አምላክ የተመሰገነ። በሚቀጥለው ጊዜ የሐዋርያትን አሟሟት በደንብ ነግራችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ለሌላ ሰው አካፍሉ። ወንጌል መስዋዕትነትን ይጠይቃል። በዚህ ዘመን ወንጌል ሸቀጥ ሆኗል።
ሸቀጥ ሆኗል ወገኖች ሆይ፣ ይሆንልሃል፣ ይሳካልሃል ነው ወገኖች። አባቶቻችን እንደዛ ብለው ሰብከውም አያውቁም። እውነት ነው። ወንጌል የጽድቅ ወንጌል ነው፣ የብልጽግና ወንጌል ነው። ነገር ግን ወገኖች ሆይ፣ ስለ ብልጽግና ብቻ አይደለም ኑረው የሄዱት ወገኖች ሆይ። አባቶቻችንን ተመልከቱ፣ ሐዋርያትን ተመልከቱ ወገኖች ሆይ። በዘመናቸው ዋጋ ከፍለው ነው ለሌላ ትውልድ ወንጌልን አድርሰው የሄዱትን። እግዚአብሔር አምላክ ጥበብን ይስጠን፣ ማስተዋልን ይስጠን። ወንጌል ያበለጽጋል፣ እውነት ነው። ግን ለብልጽግና አይደለም የምንኖረው፣ ለክርስቶስ ነው የምንኖረው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። እወዳችኋለሁ። ሌላ ሰው አካፍሉልኝ። ዘመናችሁ የተባረከ ይሁን። ሻሎም።